السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ ወይ ማሮቼ? ይሄንን የመሰለ መችቡስ አሰራር አብረን እንሰራለን። አብራችሁን ቆዩ ማሮቼ። በጣም ቆንጆዬ ነው፣ ሞክሩት። እሺ አሁን ቀጣይ ወደ አሰራሩ ማለት ነው። እዚህ ጋር ድስጤን እጥዳለሁኝ። መችቡስ أحمر ነው የምንሰራው حبايبي። እና እዚህ ጋር ድስጤን ጣድኩኝ፣ ጋዜን ለኩሻለሁ ማለት ነው። ዘይት እናደርጋለን። በዚህ ግን በጣም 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 ከዚህ በፊት ይሄኛው ለየት ብሎብኛል። ለምን እንደሆነ አላውቅም። ብዙ ጊዜ መችቡስ እሰራለሁ በትልቅ ድስት ሰራ ታዩኛላችሁ ምናምን እና ዛሬ ግን በጣም ለየት ባለ መልኩ ነው እየሰራሁት ማለት ነው። በጣም ወደውት ነበረ በጣም ማለት ነው። By the way ግን እኔ ምግብ ስሰራ ድምፄን አላስገባም በጣም ያው እንትን ስለሆነ ማለት ነው። እና እዚህ ጋር ዶሮ አለኝ ታጥቦ የተዘፈዘፈ ሎሚ አድርጌበታል። ድጋሚ ይታጠባል ተዘፍዝፎ ማለት ነው። እዚህ ጋር ሽንኩርትና ነጭ ሽንኩርትና ዝንጅብል እና ደግሞ ቃሪያ አለ ማለት ነው። እዚህ ጋር ደግሞ ቅመማ ቅመም፣ بهارات፣ كبسة፣ ከሙን፣ كزبرة ምናምን ሁሉም ነገር ጨው፣ ሁሉም ነገር ሎሚ፣ የደረቀ ሎሚ፣ ፓፕሪካ፣ ከሙን፣ cumin፣ ከሙን እና ምንድን ነው የሚባለው كركم ማለት ነው። حبايبي ይቅርታ በአንድ ስም ሁለቱም ተጠቀምኩኝ እና እዚህ ጋር ዘይት አረኩኝ ድስቴ ላይ እና ሽንኩርታችንን እንጨምራለን። በደንብ አድርገን ጥብስ እናደርገዋለን። እና حبايبي በዚህ መልኩ ሽንኩርታችንን እንጨምራለን። ሽንኩርታችንን ጨምረን ጥብስ አድርገን እንጠብሰዋለን። By the way በጣም እኔ golden brown እስከሚሆን አልጠብቀውም ማለት ነው። ትንሽዬ ያው በደንብ ከተጠበሰ ነጭ ሽንኩርቴን ጨምሬ ምናምን በቃ በጣም እንትን አናረገውም ማለት ነው። እና በጣም የሆነ እንትን ሲል ጣዕሙን ይቀይራል እና ሽንኩርቱ ማለት ነው ሽታው ይቀይራል። ስለዛ ጥብስ አድርገን ጠበስ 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 አድርገን መጨመር አለብን ማለት ነው። እና እዚህ ጋር እያማሰልኩኝ እየከደንን በደንብ አድርገን እናማስለዋለን ታያላችሁ። By the way ግን እዚህ ጋር ለመቅረጽ ብዬ ነው ይህንን ትልቅ ድስት ይህንን ጋዝ ላይ የጣድኩት ማለት ነው። አልበቃውም እና እየተንቀሳቀሰ ነው ማለት ነው። እዚህ ጋር ለመቅረጽ ስለሚመቸኝ ነው። እና حبايبي ይሄው እንግዲህ ነጭ ሽንኩርቴን ጨመርኩኝ እና ነጭ ሽንኩርቱን በደንብ አድርገን እናማስለዋለን። በደንብ አድርገን ጥብስ እስከሚል ማለት ነው፣ ሽታውን እስከሚወጣ ማለት ነው። ከዛ እንግዲህ ዶሮአችንን አለቅልቀን እንጨምራለን። ይኸው እንግዲህ በዚህ መልኩ ሽንኩርታችን አያችሁት፣ ነጭ ሽንኩርት በዚህ መልኩ ሆኗል ማለት ነው። አሁን እንግዲህ ለዶሮ እየበቃ ነው። ዶሮአችንን በግልባጩ በቆዳውን አይደለም በጀርባውን እናስገባዋለን ማለት ነው። By the way ይሄንን ማሮቼ ስትሰሩ ሁለት ሶስት ነበር ዶሮ ያቀረብኩት እንደነገርኳችሁ ሁለቱ ነው የጨመርኩት፣ ድስቱ ስለማይበቃ ሁለቱን ብቻ ሰርቸው አንዱ ደግሞ ሌላ ነገር ሰራሁላቸው ማለት ነውና ይኸው እንግዲህ በዚህ መልኩ ሁለቱን ዶሮ ጨምሬያለሁኝ። ያው እንግዲህ አሁን አላማስለውም ከድነንና እንትን እንለዋለን እና حبايبي በጣም ቆንጆ ነው ማለት ነው። ሞክሩት حبايبي። እና حبايبي የኔ ውዶች የኔ ፍቅሮች ማለት ነው ቪዲዮ እስከ መጨረሻው ይሉኝ እባካችሁ። ደግሞ like አድርጉ። Like ስታደርጉ ቶሎ ቶሎ ሌላ ጊዜ የምለቃቸውን ቪዲዮዎች እንዲደርሳችሁ ያደርጋል ማለት ነው። አሁን ቅመማችንን እንጨምራለን። ቅመማ ቅመማችን ሎሚ እናደርግና ከዛ በኋላ ደግሞ mix እናደርገዋለን። ቅመማ ቅመሙን እንደባለቀዋለን ማለት ነው። እና mix mix አድርገን ሎሚ የደረቀ ራሱ አለ። የደረቀ ስላችሁ የተፈጨ ሎሚ ራሱ አድርጌበታለሁ። ቆንጆ ጣዕም ይሰጠዋል። እና mix mix አድርገን ትንሽ ልቀንስለት ፈልጌ ነው ማለት ነው። በኋላ ከሩዙ ጋር ውሃው ላይ ለመጨመር ማለት ነው። እና ሁለቴ ሶስቴ ምናምን ቅመማ ቅመሞቹን እንትን አትሉ ማለት ነው። አንዴ በዛ በዛ አድርጋችሁ እንትን ያላችሁ በሁሉም በትልልቁ ማንኪያ ነው የተጠቀምኩት እኔ በትልቁ ሳይሆን ያው በመካከለኛው በ medium በሚባለው ማለት ነው። እና حبايبي ያው እንግዲህ ቅመማ ቅመማችን እንጨምራለን። እና حبايبي በዚህ መልኩ ቅመማ ቅመማችንን እንጨምራለን ማለት ነው። ቀንሼዋለሁ፣ ትንሽ ቀንሼለታለሁ በኋላ ውሃው ላይ ለመጨመር ማለት ነው። እና እየከደንን እናበስለዋለን ዶሮውን ከቅመማ ቅመሞች ሽታውን እስከሚሸተን ድረስ በደንብ አድርገን እንትን እንላለን። በደንብ አድርገን እናማስላለን ማለት ነው። ብዙ ማሸት የለባቸውም የዶሮውን ቆዳ ስለሚያስፈልገን حبايبي መላጫው ከላይ ያለውን ያስፈልገናል። እና حبايبي በዚህ መልኩ እንደዚህ አድርጋችሁ መስራት ትችላላችሁ። እና حبايبي በዚህ መልኩ እናማስላለን። እየከደን እናበስለዋለን።
ይኸው እንግዲህ ማሮች በዚህ መልኩ እንትናችንን ዶሯችንን በስሏል። በስሏል ስላችሁ ያው ጠብሼዋለሁ ማለት ፈልጌ ነው። ከዛ የተፈጨ ቲማቲም፣ ከዛ እንግዲህ ማጆን ሰልሳ እንጨምራለን። አንዱ ሙሉ ነው የተጠቀምኩት እኔ ቀይ እንዲሆን ስለፈለግኩኝ። በጣም ቆንጆ የነበረ by the way ማለት ነው። ተሞክሩት حبايبي። እዚህ ጋር soya sauce ነው፣ soya sauce sweet ኡ ማለት ነው። Soya sauce ጨምሬበታለሁ። እናንተ አለመጨመር ትችላላችሁ። እኔ ግን በጣም ይወዱታል ማለት ነው። ይህንን ነው እና حبايبي በዚህ መልኩ ቃሪያውን ያው እንግዲህ አልከፈትኩትም፣ ልጆች ስላሉብኝ እንዳያቃጥላቸው ቃሪያ እኔ አልከፍትም። እንደዚህ ሆነ የጨመርኩት እና حبايبي ካሜራውን አስቀምጬ እና ማስለዋለን ያው አማሰልን ማለት ነው። እየተንተከተከ ነው። አሁን እንግዲህ የሚቀረን ማጂ ሳራብ የፊሊፒንስ ምርት የሆነው እንግዲህ ማጂ ሳራብ ጨመርን። አንድ ፍሬ ጨምሬበታለሁ። ጨው ስለጨምር እንዳይበዛበት ብዙ እንትን እንዳትሉት ማለት ነው። እና ያው በዚህ መልኩ ዶሯችን እንግዲህ ተጠብሷል እና ውሃ እንጨምራለን። የፈላ ውሃ ጨምሮ حبايبي፣ የፈላ ውሃ ጨምሮ። ዶሮ ላይ ቀዝቃዛ ውሃ ከጨመራችሁ ጣዕሙን ሄደ ማለት ነው። እና የፈላ ውሃ ጨምሩ። የፈላ ውሃ 1 ሊትር ጨምሬበታለሁ። በኋላ ደግሞ ድጋሜ ሩዙን ስንሰራ ስለምንጨምር ይበቃዋል ለማብሰል ማለት ነው። እንደ 1 ሊትር ይሄ ነው ማጂ ሰራቡ ማለት ነው። እና حبايبي ቀስ አድርገን እነካካዋለን። ከዛ ውሃችንን እንጨምራለን። እንግዲህ ውሃ ስትጨምሩ ዶሮ ላይ ላይ እንዳታፈሱ፣ ያው ቆዳው እንዳይለቅ ማለት ነው። እና ይኸው እንግዲህ በዚህ መልኩ ውሃችን አፍልተን ጨመያቸው ውሃ እየጨመርን እየተንተከተከ ነው። ለምን ውሃው እየፈላ ስለሆነ ማለት ነው guys። ዳር ዳር ያለውን ጠረግ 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 እናደርጋለን። ዋናው ስራችን አይደል guys። እና حبايبي በዚህ መልኩ እንትን እንለዋለን ማለት ነው። እና ከድነን ለ45 ደቂቃ እናበስለዋለን። ለ45 ደቂቃ ግን ያው እንደ ዶሮ ይወስነዋል። ዶሮ በጣም ትልቅ ከሆነ ከዛ በላይ ይፈጃል እና አንድ ሰዓት፣ አንድ ሰዓት ከሩብ ምናምን የሚበስል ዶሮ አለ በጣም ትልልቅ። ግን ይሄ medium የሚሆነው ነው የተባለው ነው። እና እንከድነዋለን፣ ከድነን እናበስለዋለን። እና حبايبي እዚህ ጋ እንግዲህ መጥበሻዬን ጥጃለሁ። ዘይት እናደርጋለን። እዚህ ጋር አሁን የምንሰራው حبايبي ስኖበር ነው። ስኖበር እንጠብሳለን ለ decoration ማለት ነው። ለ decor ለማድረግ እንግዲህ የምግብ ሰራተኛ ነገር እኮ ታያላችሁ። አንዳንዴ ሲያዩት ደስ የሚል ነገር ሲበሉትም ይጣፍጣል ይባላል እና decoration ላይ በደንብ focus አድርጎ guys። እና ስኖበራችንን ይህንን ስኖበር ነው የተጠቀምኩት፣ ጨመርኩት። በጣም እንትን አላረገውም፣ በጣም brown አላደረገውም። ሲበላ የመምረር ነገር አለውና ዝም ብዬ ነው ገባ ወጣ ነው የማደርገው ማለት ነው። በደንብ አድርገን እንደዚህ እንትን እንለዋለን፣ እናምሰዋለን። እና حبايبي በዚህ መልኩ አያችሁት፣ በዚህ መልኩ ቆንጆ የሆነውልናል። ሶፍት አረኩበትን ሳህን ላይ ገለበጥኩት። ብዙም ግን ዘይት ስለሌለው ነው እንደዚህ የገለበጥኩት guys፣ ትንሽ ስለሆነ ነው። ይኸው እንግዲህ እንደዚች ቆንጆ የሆነውልናል። እንዲቀዘቅዝ እንተዋዋለን። ሌላውን ስራችን እንሰራለን። አብራችሁን ቆዩ እና حبايبي እዚህ ጋር ደቁስ እንሰራለን። ደቁስዬ ማለት ደቁስዬ ማለት መጀመሪያ ስመጣ የእንትና እንትን ነው ማለት ነው። መዳሜ ስመጣ ነው ያሳየችኝ ማለት ነው። እንደዚህ ደቁስ ፊት እኔ ሰርቼ ነበረ ትላላችሁ ደግሞ ማለት ነው። እና حبايبي እዚህ ጋር አይታይም፣ ከፍ አደረኩት እጄና አይታይም ነበረ። ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርትና ዝንጅብል እና ደግሞ ቲማቲም እና كزبرة ነው። ይሄንን ናና አልነበረኝም አልጨመርኩም። እናንተ ጨምሩ። እና እዚህ ጋር فلفل أسود፣ ጨው፣ ቆንዶ በርበሬ እና ደግሞ ቆንዶ በርበሬ فلفل أسود የው ግልቢ እና ደግሞ ሎሚ አይታይም ነበረ። By the way በጣም ይቅርታ፣ በጣም ይቅርታ guys። እና ከዛ شطة አደረግ ክሪስታል ማለት ነው። ክሪስታል شطة አደረኩኝ።
እና ደግሞ አቼቶ ጨምራለሁ። አቼቶ ጨምሬያለሁኝ። ይኸው እንግዲህ አቼቶ ጨምሬያለሁ guys። ሎሚ ጨምሬያለሁ። አንድ ሀባ ሎሚ ጨምሬበታለሁኝ። እና حبايبي እንትኑን መፍጫውን የመችሮሱን ቲማቲም ፈጭቼበታለሁ። አላጠብኩትም፣ እዛው ላይ ነው፣ ያው አያስፈልግም ብዬ ነው። እና ያው በዚህ መልኩ እንፈጨዋለን። እና እንግዲህ ያው ፈጨነው ማለት ነው። ሳህናችን ላይ እንገለብጣለን። እኔ ሁለት ሳህን ላይ አድርጌዋለሁ፣ ብዙ ነበረ። እና እናንተ በትንንሽ በትንንሽ ሳህን ማድረግ ትችላላችሁ። እኔ ያው እንግዲህ እዚህ ላይ ያደረኩኝ በኋላ ሳቀርብ ነው በትንሽ ሳህን ማድረገው። እንደዚህ ነው ማቅረብ ትችላላችሁ፣ ችግር የለውም። By the way ግን በጣም ቆንጆ ነበር። አያችሁት? በጣም ደግሞ ጣዕሙ አትጠይቁኝ። ሎሚ በደንብ ሲደረግበት ቆንጆ ነው። አያችሁት? ደቅስዬ ወርስ ትላላችሁ። በጣም ቆንጆ ነበረ። እና እንግዲህ በዚህ መልኩ አልቋል። ወደ ሌላኛው ስራ እና እንደዚህ ዶሯችን በስሏል ማለት ነው። ዶሯችን አውጥተን እንግዲህ oven ውስጥ ለመጨመር ነው። አሁን እንግዲህ ወደ 50 ደቂቃ ወስዶብኛል ዶሮውን ለመብሰል ማለት ነው። በደንብ አብስዬዋለሁ ሲበሉ ምቹ እንዲሆን ማለት ነው። እና እንግዲህ አውርደን አሁን እንግዲህ ትላላችሁ ማለት ነው። ያው እንግዲህ እዚህ ጋር ለዶሮውን ልንቀባ ሳልሳ ማጆን ሳልሳ የሚባለው ዘይት እናደርጋለን እና እርድ እናደርጋለን። ከሙ እርድ ማለት ምንድን ነው ትላላችሁ? እና እርድ ኩርኩም ማለት ነው። ኩርኩም እናደርጋለን እና ዶሮዋችን በዚህ መልኩ mix አድርገን እንቀባዋለን ማለት ነው። እና ያው እንግዲህ የዶሮውን ቅመም እየቀነስነው ጨመርን። ዶሮአችን እንግዲህ በዚህ መልኩ ቅባት ቀባን ትላላችሁ። እና በዚህ መልኩ ዶሮአችንን እንቀባለን። እሺ፣ እና ከዛ እንግዲህ حبايبي ቅመማ ቅመማችን የጨመርንበትን ዶሮአችን mix እናረግና ውሃ ጨምሬ ከዛ ሩዝ እንጨምራለን። ውሃ ጨመርኩኝ። ሩዙን ሳስገባ አላሳየኋችሁ ማለት ነው። Oven ኣችን ጨመርን። ከላይ ብቻ ከላይ ከፍ አድርጋችሁ ከላይ ጨምሩ። ይኸው እንግዲህ ሁሉም ነገርን حبايبي ደርሶ ማለት ነው። ሰንያችን ሰንያ አይደለም። ይኸው እንግዲህ ድስታችን እንግዲህ አልቋል። ምግባችን ሀራራችን አዘጋጅተናል። እንቀርፋለን guys። እና ግን by the way በጣም ልዩ ነበረ፣ ልዩ ነበር እንዳትጠይቁኝ ከምሬ ነው እላችሁና ሞክሩት ሞክሩትና comment ላይ አስቀምጡልኝ ማለት ነው። ሀሳብና ግን አስተያየታችሁን comment ላይ መጻፋችሁን እንዳትረሱ ማለት ነው። Like እና share በማድረግ አበረታቱኝ የኔ ውዶች ማለት ነው። እና ያው በዚህ መልኩ ሩዛችንን ሀራራችን ላይ እንጨምራለን። አንድ ያው እንግዲህ حبايبي በዚህ መልኩ ይበቃዋል ማለት ነው። ቀሪ ደግሞ በሌላ ሀራራ እናደርገዋለን። ይሄ ለልጆቹ ቅድሚያ አድርጌ ነው guys። እና حبايبي በዚህ መልኩ እንግዲህ እንትናችንን ሩዛችንን እየደረሰን ይታያል ብዬ አስባለሁ። እንግዲህ ካሜራችንን ያው እንግዲህ ራቅ ብሎ ነው የተቀመጠው። ከራቅ ብሎ ሳይሆን ያው እንግዲህ ታውቁታላችሁና በዚህ መልኩ ሰራን ማለት ነው። ዶሮአችን ያው እንግዲህ ሎሚ እንግዲህ በዲዛይን የቆረጥኩትን ሎሚና ኪያር እኔ በዲዛይን የቆረጥኩትን አደረግን። ከዛ በኋላ كزبرة አለኝ የከተፍኩት ማለት ነው። እሱን ለ decoration እሱንም እናረጋለን። የዶሮአችን እንግዲህ ሁለት ዶሮ ነው የሰራሁት። አንዱን ዶሮ አንዱ ሀራር ላይ አንዱ እንደዛ ነው ማረጋው። እንግዲህ በዚህ መልኩ ዶሮአችን አረግን እና እንግዲህ ያው በዚህ መልኩ ዶሮአችንን አደረግን ማለት ነው። ዶሮአችን በጣም ቆንጆ የሆነው ከመጠበሱ የተነሳ ብሉኝ ብሉኝ ነው የሚለው። እውነቴን ነው የምላችሁ ደቅሳትን ያው እና by the way ግን ካሜራ የወደቀ ካሜራ ይወድቃለች መጨረሻ ላይ ታላችሁ እና በጣም ዞሮ ነበረ ካሜራው ዞሮብኛል ምናምን ነገር በቃ አጠይቁኝ። እና ያው በዚህ መልኩ አድርገናል። ከዛ كزبرة ከላይ ለ decoration እንግዲህ decoration እናንተ እንግዲህ ቤታችሁ ላይ ቤታችሁ ባለው ነገር decoration አድርጎ strawberry ኣችን ከላይ በተንን ማለት ነው። እና حبايبي በዚህ መልኩ እንግዲህ ቆንጅዬ ሆኖ ደርሶልናል። ከዛ ቃሪያ ያደረኩኝ። ቃሪያ አይበሉትም ልጆቹ፣ ያው ግን እኔ ለዲዛይን ያረኩት ማለት ነው። እነሱ ግን አይበሉ ማለት ነው። حبايبي በዚህ መልኩ እናንተ ለትልልቅ ሰው ስታቀርቡ እንደዚህ አርጋችሁ ፎ አርጋችሁ አቅርቡ ማለት ነው። እና حبايبي በጣም ነው የማመሰግነው፣ ክበሩልኝ።
እና ለየት ያለ ነበረ by the way ማለት ነው። ቆንጅዬ ቆንጅዬ በቃ ለየት ብሎብኛል ይሄንን መችቡስ ማለት ነው። እና ሞክሩት። Wow፣ ለየት ያለ ነው ታላችሁ። እና ያው በዚህ መልኩ አልቋል። Like እና share ማድረጋችሁን እንዳትረሱ፣ አበረታቱኝ፣ ከጎን የሆኑ ማለት ነው። በጣም የማመሰግነው፣ ክበሩልኝ። Bye bye።